ሁላችሁም አዲስ ናችሁ፣ መጥታችሁ አታውቁም?
አዎ።
እኔ እንኳን ብዙ ጊዜ መጥቻለሁ።
ታውቁታል። ጋብዘው።
አይ እረሳዋለሁ።
እንግዲህ የምታዩት ታቦተ ጽዮን ስትወደድ ቅዱስ የነበረ በደንብ መጀመሪያ በኦሪት ጊዜ ጌታ ሳይወለድ በፊት ታቦተ ጽዮን በደንብ ስትገለገልበት የነበረ ነው። እንኳን እዚህ ላይ ነው ነበረ። እነዚህ ሶስቱ ድንጋዮች የገመድ መወጠሪያ የነበሩ ለምስክር የቀሩ፣ ሌላው እየተፈረካከሰ ስላለቀ እነዚህ ለምስክር የተቀመጡ ናቸው። እና በዚያን ጊዜ የሚሰዋ ምን ነበር? የእንስሳ ደም ነው። በኦሪት ጊዜ የበግ ደም፣ የከብት ደም ነው። ይሄ ማረጃቸው የነበረ ነው። የጉድጓዷ በግ ሆነ ከብት እዚህ ያርዳሉ። ያርዱና ደሙ ሲረጋ እዚያ ድንጋይ መንበር አለ። እዚህ አድርገው ይረጩታል። እነዚህ ብዙ ጊዜ ፈረንጆች ናቸው የሚያስተዋውቁት። ከእኛ እነሱ መጣ እነዚህ ይህ ምንድን ነው? የመንበሩ እግር የነበረበት የታቦቱ መቀመጫ የመንበሩ እግር የነበረበት ነው የሚባለው። እኛ ብዙ እነሱ ስለሚመራመሩ እነሱ ተደፍተው አርክሰው ምን ብለው ምን ብለው ነው የሚሄዱት። አባታችን ያው ሙዚየም ቤት የሚያስጎበኙት እዚያ ሰው እያስረዱ ስለሆነ እስከዚያ ዳር ለዳር እያየን ቆይ ብዬ ነው።
እሺ።
እሺ እንግዲህ አስዩ ወደዚህ እንግዲህ ያያችኋት ያቺ ማረጃቸው ናት። ያዚህ ያርዱና ደሙን አምጥተው ከዚህ ያሩ ይሄ ክፍት ነው ላው ገበታ ነገር አለው። ደሙን ከዚህ ያደርጉና ሲረጩት ይፈውስላቸዋል። እንደዚያ እያደረጉ በጊዜው እስራኤላውያን ታቦተ ጽዮን ይዘው የመጡ ሲጠቀሙበት የነበረ በኦሪት ሕግ እዚያም ጊዜ እንደ ቤተክርስቲያን የሚጠቀሙባቸው አራት ናቸው። ጎጃም መርጡለ ማርያም፣ ወሎ ተድባበ ማርያም፣ ትግራይ አክሱም፣ ጎንደር ይሄ ጣና ቂርቆስ። በኢትዮጵያ የሚታወቁት እንደ